የፋሽስት ቡድን ከትግራይ ፈርጥጦ ከመሸገባቸው አጎራባች ክልሎች ጀግናው የትግራይ ሰራዊት እያሳደደ ሲደቁሰውም ከሁሉም አካባቢዎች ሲፈረጥጥ ህዝቡ የሚገለገልበት መሰረታዊ አገልግሎት እየዘጋ ነው። ከነኚህ ራያ ቆቦ ይጠቀሳል። በአንጻሩ ጀግናው የትግራይ ሰራዊት በፋሽስቱ ቡድን ገደብ የለሽ ጭካኔ በአስቸጋሪ ሁኔታ ውስጥ የሚገኙ ህዝቦችን በተቻለ መልኩ አንዳንድ መሰረታዊ አገልግሎት እንዲያገኙ እያደረገ ነው ሲሉ የቆቦ ከተማ ጊዜያዊ አስተዳደር ማህበራዊ ዘርፍ ኃላፊ አቶ አፈወርቅ አሰፋ ይገልጻሉ።
ትግራይ መከላከያ ሰራዊት ጋር በመሆን ጄኔሬተር ከሌላ ቦታ በማምጣት ክሬንም ከራሳቸው አምጥተው ውሃው እንዲጀምር ተደርጓል። ወፍጮ አገልግሎት አልነበረም መብራት ስለተቋረጠ። ስለዚህ ወፍጮ እንዴት እናድርግ በሚል እነሱ ጋር ተወያየን። እዚህ ያለው የአላማጣ ጊዜያዊ ኮማንድ ፖስቱና እዚህ ያለው የመከላከያ ሰራዊት ጋር በመነጋገር የመንግስት ጄኔሬተሮች የነበሩ የመንግስት ጄኔሬተሮችን አንስተን እነዚህ የመንግስት ጄኔሬተሮች የማይሰሩ ስለነበሩ እንዲሰሩ አሁንም ጥገና ተደርጎላቸው ለሶስት ወፍጮዎች ሰጥተን።
እንደ ትግራይ ሁሉ በአማራና አፋር የተለያዩ አካባቢዎች ሁለንተናዊ መሰረታዊ አገልግሎት ማለትም መብራት፣ ባንክ፣ ኔትወርክና ሌሎች አገልግሎቶች በመዘጋታቸው ሳቢያ ህዝቡ ለከፍተኛ ችግር መዳረጉ የሚታወቅ ነው። ጀግናው የትግራይ ሰራዊት እግሩ በደረሰበት ሁሉ ህዝቡን ለመታደግ በህዝቡ ከተመረጡ የጊዜያዊ አስተዳደር አመራሮች ጋር በመሆን በመጋዘን ተከማችቶ የነበረውን እህል በማከፋፈል ህዝባዊነቱን ማረጋገጡን ቀጥለዋል።
ባንኮች ተዘግቷል። ኔትወርክ የለም። የኔትወርክ ዝግ ነው። ስለዚህ ከዚህ አንጻር ምን እናድርግ በሚል መጋዘን ላይ ያለውን እህል ለህብረተሰቡ እንዲከፋፈል አድርገናል። ለአራት ቀበሌና 21 ቀበሌ ከተለያዩ የኦሮሚያ ክልል ለተፈናቀሉ ተፈናቃዮች ሰጥተናል። ለቆቦ ከተማ የመንግስት ሰራተኛ፣ ለራያ ቆቦ ከተማ የመንግስት ሰራተኛ በጠቅላላ ከ2500 ለሚሆን የመንግስት ሰራተኛ እርዳታውን እየሰጠን እንገኛለን።
በፋሽስት ቡድን ሁሉን ዘግቶ ህዝቡን ለረሃብና ለሞት ማጋለጥ ሴራ መቸገራቸው የገለጹት የራያ ቆቦ ነዋሪዎች በመጋዘን ተከማችቶ የነበረውን እህል ለህዝቡ መዳረሱንም አመስግነዋል።
ለህዝብ ተብሎ የተከማቸ ስንዴ ነበረ። ያው ዞሮ ዞሮ ባለስልጣኖቹ ይሁን ምንም ይሁን ዞሮ ዞሮ ለማንም ለራሳቸው ጥቅም ሊያደርጉ ሲሉ ግን እንዳጋጣሚ ህወሓት በመግባቱ አሁን ግን ያን ያህል ለህዝቡ እንዲገለገልበትና እንዲጠቀምበት እየተደረገ ነው ያለው ማለት ነው።
2 ወር ደሞዝ የለን፣ ችግር ላይ ነው ያለን አሁን። ስለዚህ ይሄ ለኛ መፍትሄ ነው።
ብዙ ሰው አለ ተቸግሮ የተቀመጠ የነበረ እና በቃ ለጊዜያዊ ያው ይህን ሸጥንም አስፈጨንም ጥሩ ነው ብዬ ነው የማስበው።
እርዳታ ድርጅቶች ወደኛ እንዲገቡ እንፈልጋለን። በእኛ በኩል የተመቻቸ አስተዳደር አለን፣ የተደራጀ ተቋም አለን። በአሁኑ ሰዓት ለእርዳታ ድርጅቶች ምቹ የሆነ ተቋም
አዎ፣ ቶሎ መድረስ አለበት። ነፍስ ማዳን አለበት። ነፍስ ማዳን አለበት። ምክንያቱም ይህ አለቀ በቃ ለጊዜው መፍትሄ ሆኗል።
የፋሽስቱ አብይ አህመድ ቡድን ከትግራይ አብዛኛው አካባቢ በትግራይ ሰራዊት ተደቁሶ ከተደመሰሰና የተቀረውም ከፈረጠጠ በኋላ ሁሉም መሰረታዊ አገልግሎት በመዝጋትና ሰብአዊ እርዳታም ጭምር እንዳይገባ በማድረግ የትግራይ ህዝብን ጨምሮ ጸረ ህዝብ መሆኑ የሚያመላክተው ድርጊቱን አጠናክሮ ቀጥሎበታል።